አምስት class የሚሸጥ ቤት ይዤላችሁ መጥቻለሁኝ። ለዛሬ ይዤላችሁ የመጣሁት ይለያል። ውስጡም ተመርጓል፣ ውጩም ተመርጓል። እዚህ ጋር እንደምታዩት አንዱ class ብቻ ከዚህ ጋር ነው ያለው ነው የሚቀረው እንጂ አራቱ class ተጠናቋል። ኩሽናም አለው። ካሬው 250 ካሬ ላይ ያረፈ ነው። የጭስ ቦታ የደርግ ምሪት ነው። ወሎ ኮምቦልቻ ላይና ደሴ ላይ እንግዲህ የጭስ ቦታ ተብሎ ነው የሚጠራው። የደርግ ምሪትም አንድ አይነት ነው። ከሚሴ ላይ የደርግ ምሪት ተብሎ ነው የሚጠራውና ግልጽ ላርግላችሁ ላብራራላችሁ ብዬ ነው። ይሄ እንግዲህ በጣም የሚያምር አሰራሩ ደስ የሚል ነው። የደርግ ምሪት ነው። በቅናሽ ዋጋ ነው ዛሬ ይዤላችሁ የመጣሁት። የዚህን የ250 ካሬ አምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ደግሞ የመጣሁላችሁ የሚሸጥ ቤት አምስት class 250 ካሬ ላይ ያረፈ ይዤላችሁ መጥቻለሁ። የጭስ ቦታ የደርግ ምሪት ነው። ይሄ እንግዲህ የጭስ ቦታ ተብሎ የሚጠራው በወሎ ኮምቦልቻና ደሴ ላይ የጭስ ቦታ ተብሎ ሲጠራ፣ በወሎ ኬሚሴ ደግሞ የደርግ ምሪት ተብሎ ነው የሚጠራው ብዬ ካሁን በፊትም አብራርቼላችኋለሁ። ለዛሬ ይዤላችሁ የመጣሁት ቤት በጣም የሚያምርና ዘመናዊ አሰራር የተሰራ ደስ የሚል ነው። አራቱ class ውስጡም ውጩም ተመርጓል። እዚ ጋር አንዱ class የምታዩት ገና እንደዚሁ እንትን አልተመረገም። ሌላው እንግዲህ ሁሉም ባይጠናቀቅም እንደምታዩት ነው። ጊዜ እንትን ይላል ይጠብቃል። በጣም የሚያምር ነው። በቅናሽ ዋጋ ነው። የዛሬው ይለያል። በተለይ ከሀገር ውጭ ያላችሁ ልጆች ይህን በጣም ተመጣጣኝ ለእናንተ የሚመጥናችሁ ነው። የዚህ የቤት ዋጋ በጣም ተመጣጣኝ ዋጋ ነው። ልትፈሩትና እንትን ልትሉት አይገባም። ለዛሬ ይዤላችሁ የመጣሁት ይለያል። የዚህን የ250 ካሬ ላይ አምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉን፣ አብራችሁን ቆዩ። እንግዲህ ከሀገር ውጭ ያላችሁ ልጆች በበርካታ እንግዲህ ቢያንስ እንደው እስከ 2 ሚሊዮን ድረስ እስከ 3 ሚሊዮን ከ3 ሚሊዮን በታች እስኪ የጭስ ቦታ የደርግ ምሪት አቅርብልን እያላችሁ comment ም ጽፋችሁልኛል። ለዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ከሀገር ውጭ ላላችሁ በተመጣጣኝ ዋጋ ነው። እንዲሁም ታችሁ እንግዲህ ከሀገር ውጭ ያላችሁ ልጆች አቅማችሁን እየጻፋችሁልኝ ነበረ እያቀረብኩላችሁ የነበረው ቦታም ቤትም በእንደዚህ አቅማችን በዚህ ነው የሚፈቅደው አቅርብልን እዚህ ቦታ ላይ ስትሉኝ፣ ደሴም ስትሉኝ፣ ኮምቦልቻም ስትሉኝ፣ ሀርቡም ስትሉኝ እያቀረብኩላችሁ ነው። እንዲሁም ኬሚሴ ሸክላቶቼ ስትሉኝ እያቀረብኩላችሁ ነው የምገኘውና አንዳንድ ሰዎች አሉ እንደዚህ ቤት ስለቅ ቦታም ስለቅ ፎቶ ቆርጠው የሚሄዱ ልጆች ነበሩ። ከአሁን በፊት እንግዲህ የተሸጠ ቤት ነበረ። እኔ ለቅቄው ከኔ ላይ እንትን ብሎ ነው የሄደው። ያ ሰው ግን ገዝቶታል። እነዚህ ያንን ቤት እኔ ቤት የሆነ ቀርጬ ሳቀርብላችሁ direct ከባለቤት የማልገናኘው አለ። ልታውቁ የሚገባው ነገር ቢኖር ማለት እኔ እንደዚህ ቢያንስ አሁን ባለቤቶችም እናቀርጽ ብለው ሄጄ ቀርጻለሁ። እንዲሁም ደግሞ ደላላዎች ደግሞ የሚሰሩ ሰዎች አሉ እና ቶሎ ቀርጽ ይሄ ቤት ይሸጣል ብለውኝ ወስደውኝ ሄጄ ቀርጬላችሁ የማቀርብላችሁ አለ። ስለዚህ አሁን በቅርብ ጊዜ እንትን የተባለ አለ ተሸጦ በደላላዎች ፍቃድ ያላቸው ናቸው። እንግዲህ ይሄ ስራ እንትን ሲባል በፍቃድ የሚሰሩ ሰዎች አሉ። እኔ እነሱም እና ቀርጽ ይሄ አለ ብለው እንትን ሲሉኝ ሄጄ ቀርጬ አቀርብላችኋለሁኝ። እንዲሁም ከሀገር ውስጥ ላላችሁም ከሀገር ውጭ ላላችሁም ነው እያቀረብኩላችሁ የምገኘው። ያ ልጅ እንግዲህ እንትን የሚሰማበት አልመሰለውም በሰዓቱ ገብቷቸዋል። አሁን እነዛ ሰዎች ፍቃዳቸውን አላቸው። የፈለጉበት ቦታ ሄደው እንትን ቢሉ የሚደግፋቸው ፍቃድ ያላቸውን ሰዎች ይደግፋል። ገብቷቸዋል። እኔ ፍቃድ ካላቸው ሰዎችም ጋር ቀርጽ ሲሉኝ ሄጄ ቀርጻለሁ። ለራሴም ደግሞ ባለቤቶችም እና ቶሎ ቀርጽ እናንተን በለቅ ሲሉኝ ሄጄ አቀርብላችኋለሁ ማለት ነው። እናንተም ደግሞ አቅማችሁ በፈቀደ አቅማችሁን comment ላይ ስትጽፉልኝ እያቀረብኩላችሁ ነው የሚገኘው። ስለዚህ ይህን ነገር እንግዲህ ይሄ ልጁ ሊያምን እንኳን የቻለው በማስረጃ በዚህ ሰዓት በዚህ ሰዓት እንደውም ከሱ ቻናል ላይ አይደል እንዴ አይተህ መተህ ቆርጠህ እንደዚህ ቤቱን እንትን ያልከው ዋጋውንም እንደዚህ እያላችሁ ነው ብለስ ነግረሃቸው የለ እንዴ ለሰውየው እኛ ሁሉንም ሰምተናል ብራችንን ታመጣለህ ሲሉት በኋላ እንደገና ሲያምን ነው እሺ እሰጣለሁ መርሀባ ያለው። ስለዚህ አንድ ሰው የለፋበትን ሊያገኝ ይገባል። ገብቷቸዋል። እኔ ምናልባት direct ከባለቤት የሚገናኙ ሰዎች ነፋሉ። ከባለቤትም እና ቶሎ ቀርጽ የሚሉኝ ቦታም ቤትም እየሄድኩ እየቀረጽኩላችሁ ነው የምገኘው። እንዲሁም ደግሞ ቤቶች ደግሞ አንዳንድ ቤቶች እንደዚህ በሰዎች ላይ የማገኛቸው አሉ። እነዛን ቤቶች ሳቀርብላችሁ ለእናንተ ከሀገር ውጭ ያላችሁ አላላችሁም። አብዛኛ እንደዚህ እንትን የምትሉት አንድ ጊዜ ብቻ አንድ ሰው ነው እንትን ያለው እንጂ አብዛኛ ከሀገር ውስጥ ያላችሁ ሰዎች ናቸው እንደዚህ እንትን የምትሉ ልጆች። ያንንም እንግዲህ ይሄ አያመልጥም ማለት ነው። እንኳን እዚህ ሆናችሁ አይደለም ሩቅ ቦታ የተሰራ ስራ አያመልጥም። ገብቷችኋል? እናንተ ቢያንስ በዚህ በቀረበላችሁ ላይ ስልክ ተቀምጦላችሁ ደውላችሁ ማግኘት ሲገባችሁ እንግዲህ ያንን ነገር በማን ላይ እንትን እንደባለ ቴት ሄዶ እንዳመጣው እያሳየ ሲሄድ በማስረጃ ነው የያዙት። እሱ አምኗል፣ እንግዲህ ለመስጠትም ተስማምቷል። እንደዚህ ባታደርጉት እኔ ይሄ ነው ይሄ ነው ቤቱ ብዬ ብናገር በውስጥ መስመር ያወራ ነው ስላለ ስለተግባባን ባልናገር ምንም ችግር የለውም። ገብቷችኋል? እኔ ማውጣት ፈልጋለሁ። ይሄ ነገር ለእናንተ ትምህርት ሊሆን ይችላል ማለት ነው። እንደዚህ ብዬ ስናገራችሁ አጉል ጥሩ አይደለም። አንድ ሰው በአመት ግብር ይከፍላል ማለት ነው። ይህን ስራ የሚሰራ ሰው ግብር እየከፈለ ነው እንትን የሚለው እና ስለዚህ እናንተ አንዳንድ ሰዎች እንደዚህ መታችሁ እንትን ቆርጠን እንደዚህ ሄደን እንትን እንላለን የምትሉ ልጆች መስሏችሁ ነው እንጂ እንትን አይትሉም። ገብቷችኋል? ብቻችሁን ያን ሳንቲም እንትን ልትሉ አይችሉም። አንድ ጊዜ ስለዚህ ሀሳብ አቅርቤ comment ላይ የሆነች እና ታዲያ በዚህም እንትን ለማለት ፈልገህ ብቻህን እንትን ለማለት ነው እንደ ብዬ ብላ የሆነች ልጅ የጻፈቻለኝ ማለት ነው። እኔ ምናልባት ያንን ቤት እኔ ሄጄ direct ያልተገናኘሁት ይኖራል። እንደዚህ በሰዎች ላይ እንደዚህ ህጋዊ በፍቃድ እንትን የሚላቸው እኔም እየሰራሁ ነው በዚህ ስራ ላይ ገብቷችኋል አይደለ? እያሻሻጥኩ ነው፣ ሳፈራርምም እያያችሁ ነው፣ ቤትም ሆነ ቦታም። ስለዚህ እንደውም ጥንቃቄ ማድረግ ያለባችሁን እንዴት እንደምትጠነቀቁ ቤተሰቦቻችሁን እንደማድረግ እንዳለባችሁ እየመከርኳችሁ እያስረዳኋችሁ ነው እንትን እያልኩ ያለሁት። ስለዚህ ቢያንስ የለፋ ሰው ደግሞ የለፋውን ያህል እንትን ቢል ቢያገኝ ምን ችግር አለው? ሰርተን እንጂ እንደዚሁ ቁጭ ብለን አለም እንትን ያለው ለፍተን ነው ተግተን ነው። ገብቷችኋል? አንድን ቪዲዮ ሄድን ቀርጸን edit አድርገን እንደዚህ ለእናንተ አስረድተን ነው መታችሁ የምትገዙት። ስለዚህ ምንም እኔ ሰፈር ንገረን የምትሉ ልጆች አላችሁ። ሰፈር በፊት እየነገርኳችሁ ነበረ፣ አካባቢ ምናምን ንገረን የምትሉ ልጆች ከዛ ወዲህ ነው እንትን ያልኩት ያቆምኩት። ገብቷችኋል? ሰፈሩን እየነገርኩ አልነበረም። እንደዚህ አይነት ነገር በሰዎች ላይ በተለይ እንደዚህ አብረን በምንሰራው ሰዎች ጋር ሳገኝ እንትን አለለም። ያንን እንደውም ሰፈር ልናገር አልችልም እና እነሱም እንትን እንዳትል እያሉኝ እየነገሩኝ እንደዚህ አይነት ነገር ስለሚከሰት እንዳይከሰትባቸው አትናገር ብለው ስለሚያስጠነቅቁኝ ለዛም ነው። ገብቷችኋል? ይሄ ነገር ትልቅ ደረጃ ደርሰው ነው እንግዲህ ይሄንን ሊያምን የቻለው። ገብቷችኋል? እንደዚህ ከመዳረሱ በፊት እሱም እንደዚህ ሊሸጥ እንግዲህ ይሄ ነገር ዋላ ደር ቢልም ሊያመጣ ግዴታ ተፈርዶበታል። እንደዛ አይነት ነገር ባይከሰት ጥሩ ነው። ሰው የለፋውን ሳንቲም ሊያገኝ ይችላል ማለት ነው። ገብቷችኋል? አንዳንድ ልጆች comment ላይ ገብታችሁ እንትን የምትሉት አላችሁ። በ YouTube እንትን የምትለው ምናምን አለ እና በዚህም እንትን ልበል ነው እንደምትለው፣ አዎ እንዴ ግድ ነው። ከ YouTube እኔ ምንም እንትን የምለው ነገር የለኝም። ገብቷችኋል? በቃ ስራ ብዬ እንደዚህ አቅርቤላችኋለሁ፣ አጣርቼ እንትን ብዬላችኋለሁ። አውቃችሁ ነው የምትገዙት። ነግሬያችሁ ተረድታችሁ ሁሉን ነገር በቪዲዮ ሳይቀር እያንዳንድ ቪዲዮ ላይ ግልጽ አድርጌ አብራርቼላችሁ ነው ለእናንተ የማቀርብላችሁ። ገብቷችኋል? የጭስ ቦታ የደርግ መሬት ከሆነ እንደዚህ ነው፣ ከእርሻ መሬት የተሻለ የተመረጠ ነው፣ ይሄን ብታደርጉ ይሻላል ብዬ ነግሬያችሁ ስለሆነ እንትን የምለው ምንም እንትን የምለው ነገር የለኝም። እንደዚህ አታድርጉ ነው የምለው ቤተሰቦቼ። ለዛሬ እንግዲህ እየላችሁ የመጣሁት ቤት አምስት class ነው፣ 250 ካሬ ላይ ያረፈ ነው። የዚህ የቤት ዋጋ 1,800,000 ብር ነው። ድርድር አለው። በጣም ተመጣጣኝ ዋጋ ነው። የዚህ ቤት አድራሻ ኬሚሴ ነው፣ ወሎ ኬሚሴ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። ምናልባት ይህን ነገር ልላችሁ እንደዚህ ብዬ ስናገር ብዙዎቻችሁ ግን ሰው ትረዳላችሁ፣ ብዙዎቻችሁ comment የምታበረታቱ ልጆች ናችሁና ስላበረታታችሁ ከልቤ ነው የማመሰግነው። የምታበረታቱ ልጆች ብዙ ልጆች አላችሁና በጣም አድርጌ ነው የማመሰግነው። ስለዚህ ቃላት ያጥረኛል ለእናንተ አላስረዝምባችሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።